ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም።
ምእመናን፣ ምእመናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናት እንዲሁ መሽቶ እስኪነጋ ድረስ ነግቶም ደግሞ መሽቶ እስከምናገኛችሁ ድረስ የምንጓጓላችሁና የምንናፍቃችሁ ሁላችሁም የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። እንኳን ለዚህ ለብርሃነ ትንሣኤው በሰላም ጠብቆ አደረሳችሁ። እግዚአብሔር አምላካችን በቸርነቱ ከያለንበት ጠብቆ ምንም የሰይጣን ሴራና የሰይጣን ከሳሽነት በክርስቲያኖች ላይና በሰዎች ልጆች ላይ ሁልጊዜም የማይወዝን ሆኖ እንዲህ አይነት ፈተና ሳናስበው በዚህች ዕለትና በዚህች ሰዓት ደምቀንና አምረን በቤተ ክርስቲያናችን ሞልተን የምናከብረውን የነበረ በዓል እንዲሁ በያለንበት ሆነን በሐዘንና በለቅሶ ብናከብረውም እንኳ እግዚአብሔር ደግሞ ደግ አምላክ ነው፣ ቸር አምላክ ነውና ከያለንበት ጠብቆ በዚህ ዛሬ ባለንበት ደረጃ እንድናከብር አብቅቶናል። ለእሱ እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ወደፊትም ያለውን ሕይወታችሁን ባርኮላችሁና ቀድሶላችሁ ስሙን ለማመስገን የነቃችሁ ያድርጋችሁ። በመከራም ጊዜ በደስታም ጊዜ እግዚአብሔርን ከማመስገን ወደኋላ የማንል መሆናችን በዚህ ሰዓት ነው ማረጋገጥ ያለብን። ቅዱስ ጳውሎስ መኑ ይከልአኒ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ሕማም ነው? ሰይፍ ነው? ወይስ መከራ ችግር ነው? ከክርስቶስ ፍቅር የሚለየኝ ማን ነው ብሏል። ስለዚህ አሁንም ቢሆን ከክርስቶስ ፍቅር የሚለየን ምንም ነገር የለምና በያለንበት ሆነን በክርስቶስ ፍቅር ተመስርተን እግዚአብሔርን እያመሰገነ ሕሊናችን እግራችን መምጣት ባይችል እንኳን ሕሊናችን ጧትም ማታም ዘወትር ከቅድስት ቤተ ክርስቲያን እንዲገሰግስ ማድረግ አለብን። ወደ ቅድስት ቤተ ክርስቲያን ሕሊናችን በሐሳባችን በሕሊናችን ሁልጊዜም ከቤተ ክርስቲያን ጋር ያለን ሆነን እግዚአብሔርን እንድናገለግል ይሁን። እግዚአብሔር አምላካችን ጠብቆ ለብርሃነ ትንሣኤው ያደረሰ ደግሞ ለብርሃነ ዕርገቱ እንዲያደርሰን ፈቃዱ ይሆንልን። በዓለ ዕርገቱን በዚህ ተሰብስበን እንድናከብር እግዚአብሔር ያብቃን። አምላክ ቸር ነው፣ ያደርግልናል፣ ፈተናውን ያሳልፍልናል። ከያላችሁበት ጸልዩ። መጸለይ ያስፈልጋል። ጌታችን ሐዋርያትን ሲያንቀላፉ ባገኛቸው ጊዜ በምሴተ ሐሙስ ወደ ፈተና እንዳትገቡ ተነሱ፣ ተግታችሁ ጸልዩ ነው ያላቸው። ወደ ምን እንዳትገቡ? ወደ ፈተና እንዳትገቡ። በማቴዎስ ወንጌል ምዕራፍ 6 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ተነሱ ነው ያላቸው። እና እኛም ከዚህ ከፈተናው እንድናልፍ ከልዩ ልዩ ፈተናም እንዳንገባ ተግተን መጸለይ አለብን። ተግተን እንጸልይ ወገኖች። እግዚአብሔር በቸርነቱ ይጎብኘን። በዓሉን የበረከት የክብር ያድርግልን እግዚአብሔር።